ሰላም ሰላም ውድ ዶሮ አርቢዎች እንዴት ናችሁ? ሰላም ናችሁ ወይ? ዛሬም በድጋሚ ከዶሮቼ ጋር መጥቻለሁ። ዛሬ እንኳን የተወሰነ ነገር ልበላችሁ። በጣም ያስገረመኝን ነገር ነው የምነግራችሁ። ከዚህ በፊት እንቁላል ቀንሷል፣ ዶሮች እየሞቱ ነው፣ ዶሮች በሽታ ገብቷል፣ ባትሰሩ ይመረጣል፣ አያዋጣም ስራው ብላችሁ ስታወሩ የነበራችሁ ሰዎች በሽታውም ጠፍቷል፣ እንቁላልም ጨምሯል፣ እኛም ተደስተናል። ስለዚህ የስራው አንዱ ባህሪ ነው። የትኛውም አይነት ቢዝነስ ላይ ያው የመውደቁና የመነሳቱ ነገር የተለመደ ነገር ነው። ትንሽ እዚህኛው ሴክተር ላይ ትንሽ ይከብዳል እንጂ ያው የሚከሰት ነገር ነው። አልፈነው እዚህ ደርሰናል። አሁን አልፈነው እዚህ ደርሰናል። እንቁላላችንም ጨምሯል። እንደምታውቁት በጣም ቀንሶ ነበረ እንቁላል በብዛት ከመኖሩም አንጻር ፈላጊም ካለመኖሩ አንጻር በጣም አሽቆልቁሎ ነበረ ዋጋው እስከ 4 ብር ከ50 አካባቢ፣ 4 ብር ራሱ ተቸግረው ሰዎች ሲሸጡ ነበረ። አሁን ላይ 7 ብር ነው። 7 ብር ከ50 አካባቢ ላይ ገብቷል። በጣም ፈጣን ጭማሪ እያሳየ ነው። ከዚህ በፊት ባለው ቪዲዮ ላይም እንቁላል ስንሸጥ ባለው ነገር አሳይቻችኋለሁኝ። እንግዲህ ይህንን ይመስላል። ብዙዎቻችሁ ዶሮ እርባታ ወድቋል ብላችሁ ያሰባችሁ ሰዎች ወይም ደግሞ ለመስራት እንፈልጋችሁ በሽታው በጣም እያስፈራችሁ ሰዎች፣ ወደ ቢዝነሱ ያልተቀላቀላችሁ ሰዎች እንግዲህ ማየት ነው። አሁን ካሁን በኋላም እንደዚያ ነገሮች ይፈጠራሉ። ያንን ነገር እንግዲህ በትዕግስትና በእውቀት መርታችሁ እርባታችሁ ማሻገር ነው። ይሄ ነው፣ ሌላ ነገር ምንም ነገር የለውም። ስለዚህ እንቁላል ቀንሷል፣ የእንቁላል ዶሮች አዋጭ አይደሉም ያላችሁ ሰዎች የት ናችሁ? አሁን የት ናችሁ? እስቲ እንያችሁ፣ እስቲ የት ናችሁ ያላችሁት? እና ወደ ስራችን ተመልሰናል። የሚያንገዳግዱ ነገሮች ነበሩ። እነዛን የሚያንገዳግዱ ነገሮች አልፈናቸዋል። አሁን የተስተካከለ ነው። ከአሁን በኋላም የሚያንገዳግዱ ነገሮች ሊኖሩ ይችላሉ። ለዛም ዝግጅታችንን እያደረግን ወደፊት መጓዝ ነው ማለት ነው። ስለዚህ አሁን ላይ የምነግራችሁ ነገር ቢኖር ሰልጥናችሁ ብትገቡ ወደ ቢዝነሱ መልካም ነው ብዬ አስባለሁኝ። አሁን ልክ እንደ በፊቱ አይደለም። በተለይ እኛ ዩቲዩብ ቻናላችን ላይ ስንጀምር ወይም ቪዲዮዎችን መስራት ስንጀምር ያለው ዶሮ እርባታና አሁን ያለው ዶሮ እርባታ በጣም የተለያየ ነው። ብዙ ነገሮችን ለውጥ አድርጎ ነው የመጣውና ጥንቃቄ ብታደርጉ መልካም ነው። ከመግባታችሁ በፊት ምን ከእናንተ ይጠበቃል፣ ምን ከአንድ ዶሮ አርቢ ምን ይጠበቃል የሚለው በደንብ ብታጤኑና ቆም ብላችሁ ብታስቡ የትኛው ዘርፍስ ለእኔ ይመከራል ካለሁበት ቦታ አንጻር፣ ከቤት ዲዛይን ይጀምራል፣ ከቦታ መረጣ ይጀምራል፣ እንዳላችሁ ካፒታልም ይወሰናል። እንደ market ኡ እናንተ ያላችሁበት market ስ ምን ይመስላል፣ ምን ይፈልጋል ከእናንተ የሚለውን በደንብ ማወቅ አስፈላጊ ነውና እነዚህን ነገሮች ከግምት ውስጥ አስገብታችሁ ወደ ቢዝነሱ ብትገቡ መልካም ነው። እንግዲህ ከበሽታው እያለም ነግሬያችሁ ነበረ። አሁንም አልተለወጠም ሀሳቤ። ዶሮ እርባታ ትናንትም አዋጥቷል፣ ዛሬም ያዋጣል፣ ነገም ያዋጣል፣ መቼም ያዋጣል። ነገር ግን እንቁላል እንደዛ ቀንሶ እንኳን እኛ ምን ስናደርግ ነበረ? ዶሮቻችንን production rate ማስጨመር ነበረ ዋናው ስራችን። እንቁላል በጣም ያምርቱ፣ በዝቅተኛ ዋጋም ቢሸጥ ምንም ኪሳራ አይደርስብንም ማለት ነው። ዶሮቻችንን ጤንነት መጠበቅ፣ እነዚህ ነገሮች ለኪሳራ እንዳትዳረጉ ያደርጋችኋል ማለት ነው። ስለዚህ የአሰራር ቴክኒካችሁን እየለዋወጣችሁ ነው የምትሰሩት እንጂ በአንድ አይነት መስመር መጓዝ አይፈልግም ዶሮ እርባታ ማለት ነው። አንደኛ የእናንተን ዝግጁነት፣ የእናንተን የእውቀት ደረጃ ይፈልጋል። ስለዚህ እነዛ ነገሮች ከግምት እያስገባችሁ መስራት ይኖርባችኋል። በእርግጥ 200 300 ዶሮ የምታስገቡ ሰዎች በጣም ቀላል ነው። ይህን ያክልም እኔ ያልኳችሁ ነገሮች ባታሟሉም ብታሟሉ ዶሮች በራሳቸው ባህሪ በራሳቸው ተፈጥሮ ብቻ የሚያደርጉላችሁ ነገሮች አሉ። ነገር ግን በዛ ባለ ሁኔታ ሲሆን ስትጎዱም ስትጠቀሙም በጣም በትልቁ ነው የሚሆነው ማለት ነው። ስትጎዱም በጣም ትጎዳላችሁ፣ በጣም ስትጠቀሙም እንደዛው ከፍተኛ ገንዘብ ትርፍ ታገኛላችሁ፣ ስትጎዱም ከፍተኛ ገንዘብ ታጣላችሁ ማለት። ስለዚህ በብዛት ለምትሰሩ ሰዎች ነው ይህንን እየመከርኳቸው ወይም ደግሞ ከማውቀው ነገር እየነገርኳቸው ያለሁትና ይህንን ይመስላል ማለት ነው። መመልከት ትችላላችሁ። እዚህ ላይ ደርሰናል። በቀጣይ ደግሞ ለእናንተ ጥሩ ነገር ይዤላችሁ መጥቻለሁ። በቀጣይ ለእናንተ ጥሩ ነገር ይዤላችሁ የመጣሁት ምንድን ነው? ጫጩቶችን፣ በተለይ የጫጩቶችን የኛ ከምናልባት ተራዝሞብናል። ጫጩት የምናስገባበት ቀን ተራዝሞብናል። ምናልባት እርግጠኛ ባልሆንም 1፣ 2፣ 3 ቀን ብቻ ቢወስድብን ነው እነሱ ለማስገባት ማለት ነው። ስለዚህ ለነሱ የተዘጋጀ የጫጩቶችን ማሳደጊያ ቤት አሳያችኋለሁ። በጣም ዘመናዊ ነው። በአካባቢዎቹ በምታገኟቸው material ኦች የምትሰሩት ነው። ራሳችሁ ምናልባት የአናጺነት ሙያው ካላችሁ ራሳችሁ የምትሰሩበት ነው። ስለዚህ አሳያችኋለሁኝ። እሱንም በጣም ጠቃሚ ነው ብያ በተለይ ለክረምት ነው የተዘጋጀው። ለክረምት ምን አይነት የጫጩት ማሳደጊያ ክፍል ያስፈልጋል የሚለውን ትማሩበታላችሁ ብዬ አስባለሁ። ጫጩት ለማሳደግ የምትፈልጉ ሰዎች በጣም ጠቃሚ ነው። እንግዲህ እሱንም አሳያችኋለሁኝ። ሌላኛው farm ደግሞ ሄጄ እሱን እንዴት እንደሰራሁት፣ እንዴት እንዳዘጋጀሁት፣ ምን መሟላት እንዳለበት ለእናንተ በጣም ጠቃሚ ነው ብዬ አስባለሁኝ። እንግዲህ ወደ እርባታው መግባት የምትፈልጉ ሰዎች የተስተካከለ ጊዜ ይመስለኛል አሁን ላይ ያለው። ምናልባትም እንቁላል ጣይ የምትሰሩ ከሆነ የ3 ወር ዶሮ ብትገዙ ነው። ከ2 ወር በኋላ በጣም ነገሮች ይስተካከላሉ ብዬ አስባለሁኝ። አሁን ያሉት የበዙ እንቁላሎች በጣም ተጠርገው ወጥተዋል። አዳዲስ አሁን ላይ የተጣሉ እንቁላሎች ብቻ ናቸው አሁን ገበያው ላይ ያሉት። እነሱ ደግሞ እንደምታውቁት አሁን እንቁጣጣሽ ከፊት ለፊት አለ። በእንቁጣጣሽ፣ በመስቀል፣ በእነዚህ በዓላት ዶሮች ይወጣሉ። በተለይ ለእንቁጣጣሽ ለአዲሱ ዓመት በጣም ብዙ ያረጁ ዶሮች ይወጣሉ ተብሎ ይጠበቃል። እነሱ ሲወጡ ደግሞ ከዚህ በፊትም በበሽታው የተዳከሙ ከስራው የወጡ ሰዎች አሉ። ዶሮች ተሽጠዋል አብዛኛዎቹ። ስለዚህ በጣም እጥረት ይፈጠራል። ይህንን እጥረት መሙላት አለባችሁ። በየአካባቢያችሁ የግድ ዱከምና ደብረ ዘይት መኖር የለባችሁ። በየአካባቢያችሁ ይህንን ፍላጎት ማሟላት መቻል አለባችሁ። ይሄ ሲባል ግን የግድ እንቁላል ጣይ መስራት አለባችሁ ማለት አይደለም። ያንን ቆም ብላችሁ አስቡበት። የስጋ ዶሮ ጫጩት አሳድጎ መሸጥ፣ ቄቦችን አሳድጎ መሸጥ፣ የስጋ ዶሮችን በቁም መሸጥ፣ በእርድ መሸጥ የሚባሉ ነገሮችን እንቁላል ማከፋፈልን ጨምሮ እነዚህን ቢዝነሶች አስባችሁበት መጀመር ትችላላችሁ ማለት ነው። ስለዚህ መግባት ትችላላችሁ። በእርግጥ ከኛ የምትፈልጉት ብዙ ነገሮች አሉ። አልፎ አልፎ የሚያስቸግራችሁ ስልክ የሚያስቸግራችሁ ሰዎች አላችሁ። Text በማድረግ ብትተባበሩኝ፣ ጥያቄም ካላችሁ text በማድረግ ቴሌግራም ላይም አለው፣ እዛ ላይ እየገባችሁ text ብታደርጉልኝ መልካም ነው። ስለዚህ እነዚህ ነገሮች አሟልታችሁ ከኛ ዶሮ የምትፈልጉ ሰዎች ግን ከ200 ዶሮ በታች የለንም። እባካችሁ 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 የትኛውም አካባቢ ላይ ከ200 ዶሮ በታች እኛ ጋር የለም። ስልጠና የምትፈልጉ በቅርቡ አቋርጠን ነበር ስልጠና በነገራችን ላይ ከኛ ስራ ጋር አልተመቻቸልንም። ጊዜው ሰልጣኞች የአመዘጋገብ ሁኔታቸው የተዛባብን ነበረ። የሰዎች ፍላጎት አልተመጣጠነልንም ነበር። ስለዚህ እሱ ሁሉ አስተካክለን በሚቀጥለው ሰኞ ላይ ስልጠናዎችን እንጀምራለን ብለን አስበናል። ብዙ ሰዎች ተደውላችሁ ተመዝግባችሁ በጣም የሰለቻችሁ ሰዎች አላችሁ። በየሳምንቱ እየደወላችሁ check የምታደርጉ ሰዎች በጣም ይቅርታ ልጠይቅ እፈልጋለሁኝ። ያው እንግዲህ አስተካክለን በጥሩ ሞራል ስልጠናውንም ሰጥተን ካለው ነባራዊ ሁኔታ ጋር እያነጻጸርን አርቢዎች ወደ ቢዝነሱ እንዲቀላቀሉ ማድረግ የኛ ኃላፊነት ነውና እሱን አመቻችተን እንገባለን። እንቁላል ፈላጊዎች ካላችሁ፣ ቄብ ዶሮች ፈላጊዎች፣ ስልጠና ፈላጊዎች፣ መኖም እያዘጋጀን የምንገኘው መኖ ፈላጊዎችም ካላችሁ በጣም ጥራቱን የጠበቀ ግን ዋጋዋ ወደድ ትላለች ከሌሎች አንጻር ሲነጻጸር ማለት ነው። እነዚህን እያደረጋችሁ ከኛ አገልግሎት ማግኘት ትችላላችሁ። ፋብሪካዎችን፣ ትልልቅ farm ያላችሁ ሰዎች ወደዚህ ቢዝነስ ለመቀላቀል ከፈለጋችሁ የማማከር አገልግሎት እንሰጣለን። የማማከር አገልግሎት የምንሰጠው ግን ደውላችሁ እንዲህ እንዲህ ነው በማለት ሳይሆን ያላችሁበት ሁኔታ ወይ እንቅስቃሴ ምን እያደረጋችሁ ነው የሚለውን ከግምት ውስጥ በማስገባት ነው እንጂ ምንም ሳይኖራችሁ የማማከር አገልግሎት አንሰጥም። የማማከር አገልግሎት የመጀመሪያ የማማከር አገልግሎት ብለን የምናነሳው የዩቲዩብ ቪዲዮአችን ነው። እዛ ላይ ገብታችሁ መሰረታዊ የሚባሉ ነገሮችን ካሟላችሁ በኋላ እኛን ስራችንን ቀለል ስለሚያደርገው ወደ ዋናው ሀሳብ መግባት እንችላለን ማለት ነው። ስለዚህ ካለን ጊዜም አንጻር የማማከር አገልግሎት እንቅስቃሴ ለጀመረ ሰው፣ hint ኡ ለገባው ሰው በጣም ቀላል ይሆናል፣ ለእኛም ቀላል ይሆናል፣ ለአርቢውም ቀላል ይሆናል። ስለዚህ እነዚህ ነገሮች አሉ። በቀጣይ ቪዲዮዎች እስክንገናኝ ድረስ ሰላም።